የፍቅር ጥያቄ ሳቀርብላትኝ ያው እወድሻለሁ ነው ያልኳትኝ።
ዋና የሰው ልጅ ፍቅርና ልቦና ነው። ተኝቼ ተነስቼ እናት ያለው አባት ያለው ይስጠኝ ብዬ ነበር፣ ሰጠኛል። እግዚአብሔር ይመስገን።
እናቴ ናት። በጣም ወዳት፣ በጣም እንትን ምላት፣ ከምንም በላይ ደግሞ ያው የልጃቸው ፍቅር ሶስት ሁነናል። ያው እንግዲህ እኔ ለምለምዬ ወዳታለሁ፣ አከብራታለሁ።
ጋሻው ገነትና ለምለም ታረቀኝ ይባላሉ።
እኔ ስሜ ጋሻው ገነት
ለምለም ታረቀኝ።
በጠባቧ ጎጇቸው ፍቅርን አብዝቶ የሰጣቸው ባለትዳሮች ናቸው። እሱም ያለሷ እሷም ያለሱ መኖር የማይሆንላቸው ግሩም ጥንዶች። የወደድኩት ሰው አካለ ጎዶሎ በመሆኑ ምክንያት ከዘመዶቼ በርካታ ውርጅብኝ ይደርስብኝ ነበር ትላለች። እኔ ግን ከወደድኩት ለምን ውሻ አይሆንም ብዬ መለስኩላቸው ስትል ለባለቤቷ ያላትን ፍቅር በዘመዶቿ ፊት የመሰከረችበትን አጋጣሚ ታስታውሳለች። ለምለም
ብዙዎች ብለውኛል፣ ደካማ ግብተሽ አስከተለሽ ማትሄጂው ይላሉ። አክስቶችም ሁሉም ብሏል። እከሌ እከሌ አይባልም። ሁሉ ነገር ካልቻልኩት ችግር ነው አልሁና ልቦና ይስጣቸው ብዬ ዝም አልኩኝ እንጂ ብዙ ነገር ብለውኛል እኮ። ደካማ ባል አግብተሽ አስከትለሽ ማትሄጂ ባል ይዘሽ፣ እህትሽ እኮ ደካማ ባል አግብታ ነው አስከትለው ማትሄድ ብቻሽን ዘላለምሽ ብቻሽን ነው የምትመጪው። ከሰው ጋር እንኳን ሁሌ አትመጭም አንቺ እንዴት ሆነሽ አስበሽ ሆኖ ምናምን ሲሉ ምን አገባቸው ከወደደችው ውሻም ታግባ ምን አገባቸው ብላ እህቴ እግዚአብሔር ይስጣት የእናቴ ልጅ ናት። እሷ እንደገና አስባ ዝም አለች። ሌሎች ግን አስከትላ ማትሄድ ባል አግብታ እንደው ውሻ ላይ ወደቀች ደካማ ላይ ወደቀች ብለዋል። ያን ሰው ብሰማ ጥሩ አይደለም። እግዚአብሔር ወዶ አይደለም ያገኘዋል። ይሄ ልጅ መድኃኒዓለም ነው እሱ የሰጠው። ካደገ በኋላ ነው እንደዚህ ሆነ። ጥሩ እንዲያስቡ ነገ የሚሆኑትን አናውቅም። ዛሬ ምን ሆነ እንደምናደር አናውቅም። እግዚአብሔር እኮ የሚሰጠው ብዙ ነው። ልቦና ይስጣቸው። ተመካክሮ የኖረ ብዙ ነገር ያገኛል። ያ ሰው መገፋትም ጥሩ ነው። ጤነኛ ፍቅር ብትሄድ ጤነኛ ብታገባ ምንም ጥቅም የለውም ፍቅር ከሌለ እና ደግሞ እውቀት ከሌለ ምን ዋጋ አለው? ተማርሁ ምን አሁን እንዴት ፍዴን አላቅ ምንም አላቅ። እሱ ሰተማረ እኔ በጣም ደስ የሚለኝ የምን ደስታ አለኝ። ባሌ ቢማር የኔ ጥቅም ጥሩ ነው፣ የልጅም ጥሩ ነው፣ የኔም ጥሩ ነው። እግዚአብሔር ይመስገን። ብዙ ነገር ብለውኛል። ጓደኞቼም እንዳልሆነ አድርገው ነበረ። እግዚአብሔር ይመስገን ከቶም ልጅ ወልጄ ደረጃ ደረስኩኝ።
ፍቅርና መተሳሰብ የሚመጣው በሙሉ አካልነት ሳይሆን በንጹህ ልቦና መሆኑን የሚያስመሰክሩት እነኚህ ባለትዳሮች እንዴት ሊገናኙ ቻሉ? የፍቅር መንገዳቸውን በምን አይነት ሁኔታ ለማቃናት ቻሉ? የገጠማቸው የፍቅር ፈተናስ ምን ይመስላል? የሚሉትን እየቃኘን በርካታ የፍቅር ቁም ነገሮችን እንጨብጥባቸዋለን። ከእናንተ የሚጠበቀው ቆይታችሁን እስከ መጨረሻው ከጎራ ስቱዲዮ ጋር ማድረግ ብቻ ነው። ጎራ ስቱዲዮን like፣ share፣ comment፣ አዲስ የሆናችሁ ደግሞ subscribe ማድረጋችሁን አትዘንጉ። ጌታቸው በላይ ነኝ። ጋሻው ገነት ሲወለድ እንደ ማንኛውም ሰው ሙሉ አካል ይዞ የተፈጠረ፣ በልጅነቱ ከእኩዮቹ ጋር ተሯሩጦ ወዲህ ወዲያ ብሎ ዘሎና ፈንጥዞ ያሳልፍ ነበርም። በአንድ ወቅት ግን ያልታሰበ ነገር ገጠመው።
መንስኤው አጋጣሚ ያው ፈተና ለሰኔ ላይ ነው። ማጠቃለያ ፈተና ነው። እንደ ክረምት ነው። ውሃ ትልቅ ወንዝ እንሻገረዋል እና ስታየት ግን ያው ብዙ እንደዚህ ሰው የሚወስድ አይመስልም። ግን በጣም ኃይለኛ ወንዝ ነው። አፍላ ሙላት እየመጣ ቀጥታ ተፈትነን ወጣን። ሶስት ሁነን ነው ጓደኞቼ ጋር። ከድሮም ያው እኔ ብዙም ጓደኛ ሰንተን ስል ለኔ ጥሩ አስተሳሰብ ያለው በትምህርት ላይ አሁን በዚያ ላይ ፉክክር ነበረ። አሁን በዚያን ሰዓት ያው ደረጃ ይዝ ነበረ። እኛ ምን ፎካክር የገጠር ልጅ ያው የቤተሰብን አሟልታ ወደ ትምህርታችን ነውና ፉክክር ስላለ ወደ እሱ እንትን እያለ ሶስት ሆነን ጓደኞቼ ጋር ስለተፈተነው ተወያየን እየመጣን ከሶስታችን መሃል አንዱ ዋና አይችልም እና እኔና ያኛው ጓደኛዬ እንችላለን። ከዛ ቆይ ያልኩትኝና አብረን እንትን እንበልና እኔ ያዝዬህ እየዋኘን እንወጣለን። ግን አሁን ዝም ብለህ አፍላ ሙላት ስለሆነ አትችልም አልኩት። እንዲሁ normal ሆኖ ይሆን ችግር የለም። አሁን ግን አፍላ ሙላት ስለሆነ በጣም መጥፎ ነው። ሲያስሎ እሱ ከማናንሽ ብሎኝ ውስጡ ተነካና እኔ ማናንሽ አለና ዘሎ ገባብኝ። ከዚያ ያኛው ጓይቶ ወጥቷል የመጀመሪያው ጓደኛዬ፣ እሱ ግን ስለማይችል ቀጥታ አፍላ ሙላት እየመጣ ይዞት ሄዷል። እኔ ደግሞ በጣም እንትና ላይ ከዚያ ዘልዬ ገባውና እየዋኘው እየጠለምኩ ነው የሄድኩት። ቢያንስ 10 ሜትር ምናምን ይሆናል ርቀቱ። ጠልሜ ነው የሄድኩት ውስጥ ለውስጥ እና ውስጥ ላይ የኖረ ድንጋይ አለ፣ የተፈጥሮ ድንጋይ ነው። እዛ ውስጥ ላይ ተተክሏል። ከዚያ ለካ ሄዶ እዛ ተገድቧል። እሱ አግዶታል ልጁ። ግን ያው እንኳን ባፍ ባፍንጫው ገብቷል። እንትን አለኝ። እኔ የዋኘው ስሄድ እንትን ነው ብዬ ልጠልም እንደዚህ ብቅ ብዬ ልጠልም ስል አገጬ ጭንቅላቱ ተንተርሶ ኑሮ ጭንቅላቱ ድንጋዩ ጋር ስላለ በጭንቅላቱን ስመታ እዚህ ጋር የእሱ ጭንቅላት ደማ፣ አገጩንም ደግሞ ድንጋዩ መታ። የኔን አገጭ እንደዚህ ሰነጠቀኝ ጭንቅላቱ። ከዛ እንትን ሲል እሱን እንደገና አጣጠፉና ዋኝቼ ዳር ላይ አስይዤ ልብሱን አለባብሼ ምናምን እኔ ልታጠብ ደም እየፈሰሰ ስለሆነ ልታጠብ ገባ። ቀጥታ ምንድን ያደርገኝ ቢያንስ 10 ሜትር ነው ከወጣንበት ቀጥታ ይዞኝ ሄደ። ምንም ሳለ አቁሞ ቀጥ አድርጎ ይዞኝ ሄደ። አዎ ውሃው እዛ ደማችን የፈሰሰበት ድንጋዩ ጋር እዛ ጋር ቆመ። ውሃው እንግዲህ በጣም አፍላሙላ ስለሆነ በጣም ግፊት አለው እና ዝም ብሎ አቆመኝ። አይኔ ያያሉ ግን መናገር አልችልም። ከዛ በኋላ ጓደኞቼ በጣም ጨነቃቸው። ቤተሰብ ጋር ሩጥ እየሮጡ ሄዶ ቤተሰብን ጠርቶ መጣ። ቤተሰብ ደግሞ ያው የገጠር ህብረተሰብ ውሃ ትልቅ ጅን የሚባል ስላለ እሱ ነው ብለው ስለሚያስቡ መናገር አልችልም፣ ማየት ብቻ ነው። ዶሮ አምጥቶ ዶሮውን ቆርጦ ቀጥታ ዶሮ መጥቶ ከኔ ጋር ደሙን እንትን ብዬ እዛ በኋላ ነፍስ ያለሁበትን አውቃለሁ።
በዚህ የተነሳ ሰውነቱ መንቀሳቀስ ተሳነው። እንደ ልቧ ልታዘዝ ያለው የሰውነት ክፍሉ ቀስ በቀስ እየተነቃቃ ቢመጣም ሁለቱ እግሮቹ ግን እንደታጠፉ ቀሩ። ከዚያ ጊዜ ጀምሮ ነው እንግዲህ ጋሻው የአካል ጉዳተኛ የሆነው። ጋሻው ተወልዶ ባደገባት ስፍራ የሚገኙ አካል ጉዳተኞችን በማሰባሰብ ማህበር መስርቶ እንቅስቃሴ ያደርግ የነበረ ቢሆንም ለተሻለ የኑሮ ደረጃ በሚል ወደ አዲስ አበባ ከተማ ገባ።
ቀጥታ ያው እዚህ ያለው ጓደኛዬ ና ብሎ ደወለልኝ። እዚያ ሆነ የባሰ አእምሮህ ይበላሻል ገጠርም እስከሆነ ድረስ። ያ ጓደኛዬ የምልህ አካል ጉዳተኛ ነው እና በቃ እዚህ አዲስ አበባ ላይ ቢያንስ የተማረ ነው፣ ትልቅ ከተማ ነው፣ አስተሳሰባቸው ለየት ያለ ነው እና ና ችግር የለም ማለት ቀጥታ መጣው።
በአዲስ አበባ ከተማም ከጓደኛው ጋር በደባልነት በመኖር የዕለት ጉርሱን ሎተሪ በማዞር ሸፍኖ መኖር ቀጠለም። በዚህ አጋጣሚ ነበር እንግዲህ ከለምለም ጋር የተገናኙት።
ተዋወቅ ነው እንግዲህ። እሷም አጋጣሚ ከሰው ቤት ነበር የምትሰራው የነበረው። እንዳልኩ ያው ሁላችንም ያው የዚህ ሀገር ልጅ ተወላጅ አይደለንም፣ ከክፍለ ሀገር ነው የመጣነው። እኔም ያው አጋጣሚ ሆኖ የኔ ጓደኛ ከእሷ ጋር የኔ ጓደኛ ሚስት ማለት ነው እና ከነሱ ጋር መጣ። እረፍት ስትሆን ከነሱ ጋር ታሳልፋለች። እና እኔም ደግሞ ከጓደኛዬ ቤት ያው አብሬ ደባል ስለምተኛ ከዛ አጋጣሚ ስመጣ አገኛታለሁ። እና እንዲሁ ዝም ብለን እንትን አልንና በዚያን ሰዓት ስልክ አንዴ ተቀያየረ። ስልክ ከሌላ ጋር ተቀያየረ ሰጡኝና እሷ ወደ ክፍለ ሀገር ዘመድ ልጠይቃ ሂዳ ነበረ። ከዛ በኋላ እሷ ዘመድ ጠይቃ በመሄደችበት ሰዓት ባህር ዳር ነው። ባህር ዳር ላይ አጋጣሚ ትራንስፖርት አጣ። እሷም ትንሽ ገንዘብ ጥጥ ብሏት እንትን መኪናም እንትን አላለችም፣ ቁጭ ብላለች። እና እንደዚህ እንደዚህ ሲሉኝ ደወልኩላትና እንደዚህ እንደዚህ ስላት አይ በቃ አሁንማ እንትን ብያለሁ ልመጣ ነው አለች። ከዛ በዛ ተዋወቅንና እንትን ስንል አጋጣሚ ላይ ሆኖ የፍቅር ጥያቄ አቀረብኩ።
ጓደኛው ጋር ነው ደባል ነው መሬት የሚተኛ። እዚያም አጠገቡ በርበሬም ትራሳችሁ በቃ በርበሬ ላይ ማለት ነው ቢተኙት በጣም ያሳዝናል። መኝታው ይከብዳል። የገንዛ አክስቱ ምግብም አታበላውም። አብረው ይበላሉ፣ አብረው ይጠጣሉ። አመት በዓል ሲመጣ ደስታውን ምኑም ብቻው ውጭ በልቶ ነው የሚመጣ። ይኸው አውቃለሁ፣ ውጭ በልቶ ነው የሚመጣ። ምንም ነገር አታሳየውም።
ጓደኛው እንኳን አንድ ቀን እስኪ ና ቡና ጠጣ አይለውም። ውሃም አስመጥቶ ነው። እኔ ማለት አላሰብኩትም፣ ግን የእግዚአብሔር ስጦታ ነው።
በወቅቱ ለእሷ ያለውን የፍቅር ስሜት በግልጽ ነገራት።
የፍቅር ጥያቄ ሳቀርብላትኝ ያው እወድሻለሁ ነው ያልኳትኝ። ከዛ ስላት ያው እሷም ብዙም እንትን አላለችም። ያው የዚያኔ እኔ ውስጤ ገና ብዙ ነገር እንትን ስላላለ አንደኛም ትንቀኛለች ምናምን አካል ጉዳተኛ ስሎ ብዬ አስብ ነበር። ግን በዛን ሰዓት ፍቅር አለብኝ ፍቅሬን አስጨርሽኝ ምናምን ብዬ ስጠይቃት ያው እንደምታውቁ እኔም ደባል ስለሆን አብረንም ለመጫወት አልተመቸንም እና የሆነ አልጋ ቤት እንሂድ ምናምን ስላት አይ አይቻልም አለች። አይቻልም፣ እኔም እወዳለሁ ንጹህ ፍቅር ካለህ በትዳር ላይ ካልሆነ ቤታችን ተከራይተን እንደዚህ አልጋ ቦታ ላይ አልሄድም አለች። አይ ጓደኝነት እኮ እንደዚህ አይደለም። መጀመሪያ ላይ በጓደኝነት የተወሰነ ጊዜ እናሳልፍ፣ ከዛ በኋላ የኔንም ጸባይ ያንቺንም ጸባይ እንረዳዳለን። በአንድ ላይ ስንሆን ቤት ላይ አይከብደንም ጸባያችን ለመላመድ። ስለዚህ ምናምን ስላት አይቻልም
አለ። እናት ምሳሌ እህቶቼ አጎቴም አለ አዲስ አበባ፣ እሱም አይዞሽ ይለኛል። ቢሆንም ብዙም ስለማልግባባቸው አተናገርኩም። እኔ ትዳር ሲይዝ ማንም አተናገርኩም። እውነት እናውራ ካለ አንድ ሰው አያውቅም። እሱ የዘመዶቹ ተናገረ፣ እኔ ግን አልተናገርኩም። ማነው የነገርኩት? የጊዮርጊስ ነው። ከዚያ በኋላ ቤቴን አሟልቼ አስተካክዬ ጠራሁ። ዋናው የሰው ልጅ ፍቅርና ልቦና ነው። ተኝቼ ተነስቼ እናት ያለው አባት ያለው ይስጠኝ ብዬ ነበር፣ ሰጠኝ፣ እግዚአብሔር ይመስገን። እኔም እናት የለ አባት የለ ይከብዳል። ሁላችን ስናጣ ይከብዳል። ሰካራም ባል አልወድም። ይሄን ተመኝቻለሁ። ተመስገን።
እሱን ሰጠሽ።
አዎ ተመስገን። የሰው ልጅ ብር ሳይሆን የምፈልገው ፍቅር ነው። እኔ የሚጠጣ ሰው አልወድም። እውነት ነው። ተመካክረን ያለችው አራበ ቀን እንዲያልፍልን ተመካክረን እንድንሆን ነው። እኔም እንድንቀው አልፈልግም። የሰው ልጅ ንቆ ምንም ጥቅም የለውም። ወዶ አይደለም ያገኘው ይሄ።
ጋሻው የለምለምን የኑሮ ሁኔታ ተገንዝቦ እንደኔ ተንገላታና ተንከራታ የምትኖር የህይወቴ መሰል ሰው በመሆኗ ደግነቷና ለኔ ያላት መልካም አቀባበል ተቀዳሚ ምርጫ እንድትሆን አድርጎታል ሲልም ይገልጻል።
አጋጣሚ ሆኖ ያው የእህል ውሃ እንትን ነው፣ ግን ጸባዩን ምን ሳይ አንደኛ በሰው ቤት የተንገላታች ናት። እናቷ በልጅነቷ ነው ትታት የሞተች። አንደኛ እኔ ሳስበው ያው ብዙ በትምህርት ቤት ላይ ብዙ life አይቻለሁ፣ ግን እሷን አስተሳሰቧ ሳይ ከሰው ቤት አንደኛ የተከፋች ናት፣ በሰው ቤት እንትን ያለች ናት፣ ለትዳር ትሆናለች። እኔንም ብዙም እንትን አትለኝም፣ ጥላኝም አትሄድም። አብዛኛውን አሁን ሳያቸው አካል ጉዳተኞችን መጀመሪያ ላይ ለገንዘባቸው ብለው ያገቡና በኋላ ላይ ልክ እንትን እንደተመቻቸው ጥለውት ይሄዳሉ። እና ያው ጓደኞቼንም ስላየው በዛ በዛ እኔ ለማግባት ፍላጎት፣ ምክንያቱም ይህን ጓደኞቼን ስለማይ እኔም አካል ጉዳት ነገም እንደኔ እንደዚህ ነው የምሆነው ብዬ በጣም አስብ ነበር። እና እሷን ግን ሳያት አንደኛ የተከፋች ነው፣ ሁሉን ነገር አስተውላ በእንትን ላይ እያሳለፈች ስለሆነ ለትዳር ጥሩ ትመራኛለች፣ እኔንም ከመጥፎ ጓደኛ ከመጥፎ ሱስ ትቆጥበኛለች ብዬ በዚያን ሰዓት ያው ትምህርት አልጀመርኩም ገና ነኝ። እሷን እንትን ብዬ ቀጥታ ሁሉን ነገር እንትን እንዳልኩኝ ለቤተሰብ ክፍለ ሀገር ሄድኩኝ። ቤተሰብ ሄጄ እንደዚህ እንደዚህ እኮ ነው ምናምን ስላቸው አንተን ከተመቸ ችግር የለም ብቻ አንተን የምትመች ትሁን እንጂ እኛ ደስ ነው የሚለን። ያው ደግሞ ለቤተሰብ ማካፈል ስላለብኝ ነው። አዎ ማሳወቅ ስላለብኝ እንደዚህ ስላቸው በጣም ደስተኛ ሆኑ። ልጄ በሰው ሀገር ሆነ የግዢ እንጀራ ከምትበላ በቤት ሆነ ትኩስ እንጀራ ብትበላ ይሻላል እና አንተ የምትመች ከሆነ ለትዳር የምትሆን የምታስብልህ ከሆነ ችግር የለም። ከዛ ያው እሷም እንዳየኋት አስተሳሰብ ሰውን ደግሞ በአመለካከቱ ነው የምረዳው። ሳያት ብዙ ነገሮችን እንትን ትላለች። ብዙም አንዳንዱ አሁን ወጣ ያለ ባህሪ ያሳይሃል። ለዕለቱን እንትን ብሎ ንጹህ ፍቅር አሳይቶ በኋላ ላይ ይቀየራል። ያን በቃ እኔ የሰው ልጅ እንትኑን ሳይሆን መልክም ሳይሆን የሚፈለገው ጸባይና ሃይማኖት ነው የሰው ልጅ። ከዛ እሱን አመናኘውና በቃ ይቺ ልጅ ወደ ትዳር ነው የምትሆነኝ ብዬ የፍቅር ጥያቄ ሳቀርብላት አይ አለችኝ፣ ንጹህ ትዳር ከፈለክ ንጹህ ጓደኛ የምትሆን ከሆነ አላማ ካለህ ቤት ተከራይተህ በአንድ ላይ እንኖራለን። ከዛ አንድ ቀን ነው ሻይ ቡና የተገናኘነ። ከዛ በኋላ ቀጥታ ቤቴን ተከራየሁ። ብዙም ቃል አሟላሁም።
ያው ካለ የዚያኔ ሎተሪ ነው የምሰራ ነበር። ብዙም ከእጄ ላይ ገንዘብ ስላሌለ አልጋና ፈርናሽን የተወሰነ ማንቆርቆሪያ ምናምን ገዛሁት፣ የሻይ ማንቆርቆሪያ። ከዛ የሆነ ጓደኛዬ ሲኒና ጀበና አድርገው ገዙ። ከዛ ስደውልላት መጣች። በአንድ ላይ ሆነ።
ለምለም ፍቅሩን ተቀብላ አብረው መኖር ሲጀምሩ የወደድኩት ሰው አካለ ጎዶሎ በመሆኑ ምክንያት ዘመዶቼ በርካታ ውርጅብኝ ያደርሱብኝ ነበር ትላለች። እኔ ግን ከወደድኩት ለምን ውሻ አይሆንም ብዬ መለስኩላቸው ስትል ለባለቤቷ ያላትን ፍቅር በዘመዶቿ ፊት የመሰከረችበትን አጋጣሚ ታስታውሳለች። በእንዲህ አይነት መንገድ ኑሯቸውን መስርተው ወደ ትዳር ገብተው የሚችሉትን ስራ እየሰሩ ጎጇቸውን ማሞቅ ቀጠሉ።
ወዲያው እንደተገባ ሽንኩርቷን አመጣለሁ፣ በሬ ላይ እሸጣለሁ። እሱም ሎተሪዋን እዚያ ትምህርት ልጀምር ተማር፣ ትምህርት ነው ዋናው፣ የሰው ልጅ ተማር አልኩት። ትምህርቱ እየተማረ ቀን ይሰራል፣ ማታ ይማራል። ማታ ማታ ነው የሚማረው። እና የሰው ያለችን በአቅሜ እሰራለሁ፣ እሱም ባለችው አድርገን ተመካክረን እግዚአብሔር ይመስገን። የዚህ ያለት ቤት እርካሽ ነበር። አሁን ነው እንጂ እንደዚህ ተወደደ። አሁን ቤት የዚህ ያለት እንደ ልብ ነበር፣ ተመስገን። ኑሮም ደህና ነበር። አሁን ትንሽ ከበድ ያለ።
ለተሻለ የኑሮ ደረጃ መማር ትክክለኛ አማራጭ እንደሆነ የተገነዘበው ጋሻው ኮሌጅ ገብቶ በ ICT ትምህርት ዘርፍ ለመማር በቅቷል።
አጋጣሚም ደግሞ እድሎችን በቀበሌ ሳመቻች ጠየቅኳቸው የድጋፍ ደብዳቤ። እሱ ደብዳቤ ተጻፈልኝ። ያው ግማሽ percent 50% እንድከፍል ተወሰነልኝ። ትምህርት ቤቱ ተግባር እድ ነበር። እዚያ በምን መልኩ ነው የምትማር ሲሉኝ፣ አይ እኔ ማታ እንደዚህ እንደዚህ ስራ የለኝም፣ ስለዚህ የለኝም እየለመንኩም ቢሆን ወይም ሎተሪ ነው የምሸጠው። የሎተሪ ብሩ እንትን ካላይ ደግሞ የቤተሰብ ወጪ ስላለ ቤት ትዳር ስለያዝኩኝ ማያሟላልኝ ከሆነ ያው በልመናውም እሰማራለሁ። ከዛ ያለፈ የግማሽ ፐርሰንቷ ለትምህርት ቤት እከፍላለሁ። እሱን አድርጌ ማታ ነው አልኩኝ። ቀጥታ የምወጣው ከቤት 12 ሰዓት ከጠዋቱ 12 ሰዓትም 11 ሰዓትም እወጣለሁ። ታክሲ ስለማጣ ግፊትም ስላለ እንትን እላለሁ። ከዛ እሄዳለሁ ስራዬ ቦታ እስከ 8 ሰዓት እስከ 9 ሰዓት እሰራለሁ። ከዛ በኋላ ያለችን የያዝኳትን ይዤ ያው ሰውም ደግሞ አንደኛ ስራ ላይ ስትሆን ለማበረታታት በጣም እንትን አላቸው። እንደዚህ ሁነህ እየሰራህ አንተ እኛ እናበረታታለን፣ አይዞ በርታ ነው የሚሉት። ደስ ይላል። አይዞ በርታ፣ እኛ እንከፍልላለን። አንተ እንደዚህ ሆነህ እየተማርክ እኛ እንኳን ስራ ይዘን ሙሉ አካል ይዘን ተስፋ እየቆረጥን ነው። አንተ ምን አይነት አስተሳሰብ ምን አይነት አላማ ነው ያለህ? እና አይዞ በርታ እናበረታታለን። ሬጅስትራር ክፍሏ ራሱ ያንዴ 6 ወር ከፈለኝ። ያኔ 6 ወር ስትከፍልልኝ የባሰ እንትን የተነሳሳ።
ትምህርቱን በእንዲህ አይነት መንገድ እየገፋ በነበረበት ጊዜ የገጠመው ፈተና ቀላል አልነበረም። አንዳንዶች ሙሉ አካል ሳይኖርህ ትምህርት መማርህ ትርፉ ድካም ነው ይሉት ነበር።
ጓደኞቹ ብዙ ነገር ይሉኛል። አብሬ እዛም እንትን ስለምል ማህበራዊ ግንኙነት ስለማድረግ አንተ አሁን እንደዚህ ሆነህ ተምረህ የትኛውን ስራ ልትይዘው ነው? ምን አይነትስ እንትን ልትሆን መንግስት ሰራተኛ ልትሆን አካል ጉዳተኛ መቼ ወዲህ ነው እንትን የሚለው ይሉኛል። ከዛ እንደዛ እያሉኝ ሲሄዱ አይ እነዚህ ጋራ በቃ ያለኝን የሰላምታ ግንኙነት እንጂ ቀረቤታ ላይ መቅረብ የለብኝም አልኩ በውስጤ። ምክንያቱም ሳያያቸው እኔን አእምሮ እየተነካ ትምህርቱን እንዳቋርጥ ነው የተፈለገው። ግን አይ እነዚህ በቃ አዋጡኝ፣ የሚመክሩኝ ምክር ተስፋ እንድቆርጥ ነው። እግዚአብሔርን እየተማጸንኩ ባለኝ ዓላማ መቀጠል አለብኝ አልኩና ከነሱ ጋር አሁንም ቢሆን አልገናኝም። ያው እንዲሁ በውጭ ግን ሰላም እንባባላለን። የእግዚአብሔር ሰላምታ በደስታም በመከራም እንገናኛለን። ከዛ አየር ጤና ያው 3 ዓመት 4 ዓመት ዲፕሎማ በግማሽ percent የማታ እንደዚሁ ቀጥዬ ጨረስኩ።
ለምለምና ጋሻው ኑሮ ቢፈትናቸውም በአማረ የፍቅር መንገድ እየተጓዙ አንድ ልጅ ለመውለድም በቅተዋል።
ሳይክል አወጣለታለሁ። ክረምት ከሆነም ቱቦውን አሳልፌ በጣም ክረምት በጣም ነው የምፈራው። ማለት ይወድቃል ያንሸራትተዋል ምን እያልኩኝ በጣም አስባለሁ። እንዲጎዳም አልፈልግም። ብሰራ ደስታዬ ነው እኔ ባገኝ ማለት ነው። እና እሱ ሰርቶ አምጥቶ ሲያበላኝ በጣም ነው የሚከብደው። እንትን ማውራት ካለ ማለት የጤነኛም አይሆንም ሰፈሩም ጭቃ አለው፣ ብዙ ፈተና አለው የሰው ልጅ። ጤነኛም እየወደቀ ነው እንኳን እሱ እንደውም ጎበዝ ነው እሱ ተመስገን።
እናቴ ናት። በጣም ወዳት፣ በጣም እንትን ምላት። ከምንም በላይ ደግሞ ያው የልጃቸው ፍቅር ሶስት ሁነናል።
ትልቅ ፍቅር ነው ያለ እና ያው ሰውን አንዳንዴ ገንዘብ ሙሉ ጤንነት ይመኛል። ግን ገንዘብ በዚህ ላይ ዋጋ የለውም። ፍቅር ከሌለ ገንዘብ ዋጋ የለውም። መተማመን ከሌለ ጤንነት ዋጋ የለውም። ነገ ምን ሆኖ አናውቅም። ያው እሷም ለነገ ምን ሆናለሁ አንተን ንቄ ብሄድ ሌላ ካንተ በኋላ የሚገጥመኝ ምን ይሆን ብላ አርቃ የምታስብ ስለሆነች እና በዚህ መንገድ ለተመልካቾችም የምመክረው ሰው ልጅ ገንዘብና ገንዘብ ሳይሆን ንጹህ ፍቅር ከምንም በላይ መቅረብ ያለበት ንጹህ ፍቅር፣ መተማመን እና ያው አካል ጉዳተኛ በአካል ያለመመካት፣ በአካላቸው እንዳይመኩ ነገኛ ፈራሽ ከሆነ ድረስ ባል ለሚስቱ ዘውድ ናት፣ ሚስትም ለባሏ ዘውድ ናት የሚባል አለ። ባለው ፍቅር ተሳስቦ ተፈቃቅሮ መኖር መቻል አለብን። ከምንም በላይ ደግሞ የገንዘብን እንትን አንይ። እግዚአብሔር የሚቀርብን ደግሞ ንጹህ ፍቅር በመከባበር በመተባበር ቤታችን ላይ ሰላም ይኖራል። ያው እንግዲህ እኔ ለምለም እወዳታለሁ፣ አከብራታለሁ። በፊትም እኔ የምገልጸው የእሷን በደረጀ በላይ ነው፣ የደረጀ በላይ ሙዚቃ ነው። እሱን ከምንም በላይ አድርጌ ስለምወደው ያው የእሷ ፍቅር መገለጫ ነው። ከምንም በላይ ስለሆነ ከቃላት በላይ ስለሆነብኝ ማለት ነው። ያው እኔ እንዳልኩ ያው ተምሬያለሁ፣ ዲፕሎማ አለኝ፣ በ IT ነው የተማርኩት። ግን ያው በአሁኑ ሰዓት ያው መማሬ ለራሴ ትልቅ ጥቅም አለኝ። ከምንም በላይ ደግሞ ራሴንም አውቄያለሁ፣ የሰውንም እንትን ተረድቻለሁ። እና እኔ አሁን መስራት የምፈልገው በተማርኩ አሁን የደንብ ፀሐይ ላይ ነው የምሰራው። ያ ልብስ ደግሞ በቀን ቢያንስ ከኮልፌ ነው የማመጣው። ትራንስፖርት እንትን እንኳ ስለሌለ በወልቸሩ ሄጄ ሳይክሉ ጋራ ሄጄ ጉልበቴ ላይ አድርጌ ነው ያን ልብሱን ይዤ የምመጣው። በዚያ ላይ ቢያንስ ደግሞ እንትን ይላል፣ በትራንስፖርት መገፋፋት አለ እና እድሎቹ ተመቻችቶ እግዚአብሔር ካለ ዋናው ደግሞ የሀገራችን ኢትዮጵያ ሰላም ሰላም ከሆነ ነው እኛ የምንኖረውና ሰላም መጦልኝ ባለኝ በተፈጠረው ነገር በተማርኩበት ትንሽ ከዚህ በላይ ከራሴ ከሰው ጥገኝነት የምላቀቅበት ትንሽ ስራ ቢኖረኝ ለራሴ ባለሁበት አስፋፍቼ አሁን በምሰራበት አስፋፍቼ መስራት እፈልጋለሁ። ትዳሬንም ህይወቴን የልጄን ህይወት በዚህ አሁን ልጄ ያለበት እሱ አይኑ ያየውን እንደሌላው ያለውን አሟልቼለት አይደለም። አው ሌላው ስጋ ቢቋጥርልን እኔ ሽሮ ፈትፍት ቋጥሬ ነው እና ያለውን ነገር እሱን ሰርቼ የምለወጥበት ከሰው የምላቀቅበት እንትን ካለ ያው አድማጮች እንትን መርዳት ከፈለጉ አድራሻችን ስልክ ቁጥር 0929406996 ነው። በዚህ ደውለው ማግኘት ይችላሉ።